ለተራቡ ቤተሰቦቼ ገንዘብ መላክ አልቻልኩም። ዶክተር ቴድሮስ አድሃኖም።
Thousands of people have rallied in Addis Ababa.
ሶስተኛው ዙር የውሃ ሙሌት።
የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴድሮስ አድሃኖም ትግራይ ለሚገኙ የተራቡ ቤተሰቦቻቸው ገንዘብ መላክ እንዳልቻሉ ተናገሩ። ቤተሰቦቼ ትግራይ ናቸው። ብር ልልክላቸው እፈልጋለሁ፣ ግን ገንዘብ ልልክላቸው አልቻልኩም ብለዋል ጋዜጣዊ መግለጫ ላይ ባደረጉት ንግግር። ዶክተር ቴድሮስ አክለውም ማን እንደሞተ ማን በሕይወት እንዳለ አላውቅም ሲሉ ተደምጠዋል። ጦርነቱ ከተነሳ ወዲህ ትግራይ እንደ ባንክ፣ ስልክ፣ ኢንተርኔት፣ መብራት ያሉ መሰረታዊ አገልግሎቶች ተቆራርጣ ቆይታለች። ለወራት ጋብ ብሎ የነበረው የሰሜን ኢትዮጵያ ጦርነት ነሐሴ 18 2014 ዓ.ም ዳግም አገርሽቷል። ግጭቱን በመጀመር አንደኛው ወገን ሌላኛውን እየከሰሰ ሲሆን፣ ዓለም አቀፍ ተቋማትና መንግስታት የፌዴራል መንግስቱና የህወሓት ኃይሎች ግጭቱን አቁመው ለድርድር እንዲቀመጡ ጥሪ እያቀረቡ ነው። በሰሜን ኢትዮጵያ የትግራይ፣ የአማራና የአፋር ክልሎች በሚዋሰኑባቸው አካባቢዎች የተቀሰቀሰው ግጭት 3 ቀኑን ይዟል። እስካሁን ግን በአካባቢው ስላለው ጦርነት ከሁለቱም ወገን የሚመጣ መረጃ የለም። የኢትዮጵያ መንግስት ሰብአዊ እርዳታ ወደ ትግራይ እንዳይገባ አቀባ በማድረግ ይከሰሳል። የፌዴራል መንግስቱ በምላሹ ጦርነቱን የትግራይ ኃይሎችን እንደ ምክንያት ያቀርባል። በአስር ሺዎች የሚቆጠሩ ንጹሐን ዜጎች በጦርነቱ ሕይወታቸውን አጥተዋል። በሚሊዮኖች የሚቆጠሩ አፋጣኝ የምግብ እርዳታ የሚጠብቁ ሲሆን ለረሃብ መጋለጣቸውንም ዓለም አቀፍ የተራድኦ ድርጅቶች ያወጧቸው መረጃዎች ይጠቁማሉ። የዓለም ምግብ ፕሮግራም ከትግራይ ሕዝብ ግማሽ ያህሉ አሳሳቢ የምግብ እጥረት ገጥሞታል ብሏል። የቀድሞው የኢትዮጵያ ጤና ሚኒስትርና የአሁኑ የዓለም ጤና ድርጅት ዋና ኃላፊ ዶክተር ቴድሮስ ጦርነቱ ስላሳደረባቸው የከፋ ተጽዕኖ ሲናገሩ ይህ የመጀመሪያቸው አይደለም። ባለፈው ሳምንት በትግራይ ያለው ሁኔታ ከዩክሬን የባሰ ነው፣ ዓለም ለዩክሬንና ትግራይ በእኩል መጠን ምላሽ የማይሰጠው፣ እርዳታም በበቂ ደረጃ ለትግራይ የማይቀርበው ዘረኝነት ስለሰፈነ ነው ሲሉ መናገራቸው ይታወሳል። ያለምንም ማጋነን የትግራይ ሰብአዊ ቀውስ ከዩክሬን የባሰ እንደሆነ ልነግራችሁ እወዳለሁ። ከወራት በፊትም ይህንን ተናግሬያለሁ። የትግራይ ሕዝብ የቆዳ ቀለሙ ነው ትኩረት ለመፈነጉ ምክንያቱ ብለዋል። ከዚህ ቀደም የኢትዮጵያ መንግስት ዶክተር ቴድሮስ ለትግራይ ኃይሎች መሳሪያ በማቀበል ተባብረዋል ሲል ቢከስም ዋና ኃላፊው ክሱን አጣጥለዋል። ወገንተኝነት እንዳሳየው የሚጠቁሙ ሪፖርቶች ሐሰተኛ ናቸው ብለዋል። አርብ ነሐሴ 20 2014 ዓ.ም ሶስተኛ ቀኑን የያዘውን ጦርነት በመቀስቀስ አንደኛው ወገን ሌላኛውን እየከሰሰ ሲሆን ባለፉት 2 ቀናት ስላለ ሁኔታ የትኛውም ወገን መግለጫ አልሰጠም። ረቡዕ ዕለት ጥቃት እንደተከፈተባቸው በትግራይ ቴሌቪዥን ያሳወቁት የትግራይ ኃይሎች የአማራ ሚሊሻ፣ ፋኖና የአገር መከላከያ ሰራዊት ጥምር ኃይል በትግራይ ደቡብ አቅጣጫ መጠነ ሰፊ ጥቃት ጀምረዋል ብሎ ነበር። ህወሓት ለጦርነት ሲዘጋጅና ከሰላም ድርድሩ ለመራቅ ሰበብ ሲፈልግ ቆይቶ ነበር ያለው መንግስት ደግሞ ረቡዕ ማለዳ ላይ ጥቃት ፈጽሟል ሲል ከሷል። የህወሓት ከፍተኛ አመራሩ አቶ ጌታቸው ረዳ ከቢቢሲ ጋር ባደረጉት ቆይታ አሁንም ከፍተኛ ውጊያ እየተካሄደ እንደሆነና የትግራይ ህዝብ እየተሰቃየ እንደሚገኝ ገልጸዋል። አዲስ አበባ ባሉት አመራሮች በተጣለው አቀባ ምክንያት ሰዎች እየተራቡ ነው። ሰብአዊ እርዳታ በአፋጣኝ ህዝቡ ያስፈልገዋል። ህዝባችን ሰብአዊ እርዳታ እያስፈለገው ጦርነት ብንጀምር ሞኝነት ይሆንብናል ብለዋል። ከኢትዮጵያ መንግስት በኩል ምላሽ ለማግኘት ቢቢሲ ያደረገው ጥረት አልተሳካም። የአማራ ክልልና የትግራይ ክልል ከሚዋሰኑበት እንዲሁም በፌዴራሉና በትግራይ ኃይሎች መካከል ግጭት እየተካሄደባቸው እንደሆነ ከሚነገሩት አካባቢዎች 20 ኪሎ ሜትር ርቆ በሚገኘው ቆቦ ከተማ ያሉ ነዋሪዎች ረቡዕ ጀምሮ የከባድ መሳሪያ ተኩስ ድምፅ እንደሚሰሙ ሐሙስ አመሻሽ ላይ ለቢቢሲ ተናግረዋል። ነዋሪዎቹ ስማቸው እንዲጠቀስ ያልፈቀዱ ሲሆን ጦርነቱ ከተቀሰቀሰ በኋላ የሚሰማው የተኩስ ድምፅ ስጋት እንደፈጠረባቸው ተናግረዋል። አንዲት ነዋሪ የከባድ መሳሪያ ተኩስ እየሰማን ነው፣ አሁንም ድረስ ተኩሱ አልተቋረጠም፣ ጦርነቱ ተባብሷል፣ ተጨማሪ ኃይልም ወደ አካባቢው እየገባ ነው ስትል ያለውን ሁኔታ ለቢቢሲ ገልጻለች። አንድ ሌላ ነዋሪ የከባድ መሳሪያ ተኩስ መሰማቱ እንደቀጠለና ይህም በአካባቢው ነዋሪዎች ላይ ግራ መጋባት እንደፈጠረ ገልጿል። አንዳንዶችም በአቅራቢያ ወደሚገኝ ከተማ መሄዳቸውን ለቢቢሲ ተናግረዋል። በትግራይ ተነስቶ ወደ አማራና አፋር ክልሎች የተስፋፋው ጦርነት በሺዎች ሕይወታቸውን ያጡበት፣ 2 ሚሊዮን ገደማ ዜጎች ከቤት ንብረታቸውን የተፈናቀሉበት እንዲሁም በአሜሪካ ባለስልጣናት አሃዝ መሰረት 700 ሺህ ዜጎች ለረሃብ የተጋለጡበት ነው።